ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 5 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ ግንባር የፋኖ የተጠናከረ ዘመቻ ቀጥሏል። በሸዋ በፋኖ ሽንፈት የገጠመው የአገዛዙ ኃይል በንጹሐን ላይ የበቀል እርምጃ ፈጽሟል። ማይክ ሀመር አማራ ክልል ላይ ውጊያ በርትቷል ብለዋል። ወደ ክልሉ መሄድ ባንችልም ከጀርባ የድርድር ጥረት ላይ ነን ብለዋል። በጉራጌና አካባቢው በተደጋጋሚ የቀጠለው ግጭት የሰዎችን ሕይወት አደጋ ላይ ጥሏል። አገዛዙ ይህንን ማስቆም አለመቻሉ ብቻ ሳይሆን አካባቢዎቹ በታጣቂዎች ቁጥጥር ስር ገብተው ቆይተዋል። ኢሳያስና አልሲሲ በአንድ ቆመናል ብለዋል። በቀጠናው ጉዳይ አብይ እየዋሸ ነው ሲሉ መክረዋል። በጦርነት ውስጥ የሚገኙት ሩሲያና ዩክሬን የጦር እስረኞችን ተለዋውጠዋል። ዜሌንስኪም ንግግር አድርገዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሸዋ በፋኖ ሽንፈት የገጠመው የአገዛዙ ኃይል በንጹሐን ላይ የበቀል እርምጃ ፈጸመም። የአገዛዙ ሰራዊት አባላት የፋኖን ክንድ መቋቋም ሲያቅታቸው የበቀል በትራቸውን በንጹሐን ላይ ማሳረፋቸውን ተያይዘውታል። የብልጽግና ሰራዊት ባለፈው ጳጉሜ 3 2016 ዓ.ም በመራቤቴ ወረዳ ገረን ቀበሌ ልዩ ስሙ ቀርጫ ቀርጫ የተባለ ቦታ ላይ በአማራ ፋኖ የሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ የፋኖ አባላት በደፈጣ ውጊያ እርምጃ እንደተወሰደበት ይታወቃል። በፋኖ ጦር አይቀጡ ቅጣት የተቀጣው ይህ ስብስብ በወቅቱ ንጹሐንን በጥይት መምታቱ አይዘነጋም። ይህ ሳይበቃው በዛሬው ዕለት መስከረም 4 2017 ዓ.ም ይህ የብልጽግና ሰራዊት ወደ ገረን ቀበሌ በማምራት ባለፈው ያስመታችውን እናንተ ናችሁ በማለት ያገኙትን ንጹሐን በጅምላ በመደብደብ በግምት ከ130 በላይ የሆኑ የቀበሌው ነዋሪዎችን በማገት ወደ ዓለም ከተማ ወስዶ ካምፕ ውስጥ ማጎሩ ተሰምቷል። ይህ በእንዲህ እንዳለ በመንዝቃያ ወረዳ ዘመሮ ከተማ ላይ የአማራ ፋኖ ሸዋ እዝ አባላቶች ተንቀሳቅሰዋል፣ ልታስመቱን ነው በማለት ፍርሃት ውስጥ የገቡ የአገዛዙ ኃይሎች ከ200 በላይ የከተማዋን ነዋሪ ህዝብ በማገት ወደ ካምፕ አስገብተዋል። መረጃው የአማራ ፋኖ ሸዋ እዝ ናዶ ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ሲሆን የአገዛዙ ጦር በሸዋ እየፈጸመ ያለውን ንጹሐን ተኮር በደል አረጋግጧል። በሽንፈት እየታመሰ ያለው የአብይ ጦር በአውደ ግንባር መበታተኑን ሲቀጥል ከባድ እርምጃ እየተወሰደበት ይገኛል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው በመሀል ሳይንት ወረዳ የሚንቀሳቀሰው በፋኖ ጎሹ ሳይንቴው የሚመራው አትሮንስ ብርጌድ ጥቃት ፈጽሟል። ዛሬ መስከረም 4 2017 ዓ.ም ጠዋት 12 ሰዓት ከ40 የአገዛዙ ጥምር ጦር በፓትሮል ሲጓዝ ቀይ ዋሻ ላይ በአትሮንስ ብርጌድ ጀግኖች የደፈጣ ጥቃት ተፈጽሞበታል። በዚህም የደፈጣ ጥቃት ላይ ከአምስት በላይ ሙትና አራት ቁስለኛ መኖሩን የመረጃ ምንጮች ከስፍራው አድርሰዋል። ውጊያው ስለበረታ ወደ አማራ ክልል መሄድ ከባድ ቢሆንም ከካሜራ ጀርባ የድርድር ጥረት እያደረግን ነው ሲሉ ማይክ ሀመር ገለጹ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና ኦሮሚያ ክልሎች ያሉ ጦርነቶችና ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ብለዋል። እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራና ኦሮሚያ ለመሄድ ለእኛ ከባድ ነው ብለዋል ማይክ ሀመር። ሆኖም አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከብልጽግና መንግስት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለጉ ነው ሲሉ ተናግረዋል። እየተደረገ ያለው ጥረት ሁል ጊዜ ለእናንተ ለሚዲያዎች ይፋ ላይደረግ ይችላል። አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው ያሉት መልእክተኛው፣ እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንደሆንን ላረጋግጥላችሁ ፈልጋለሁ ሲሉ አክለዋል። ማይክ ሀመር የኦሮሚያን ጉዳይ በተመለከተ በታንዛኒያ የተወሰኑ ንግግሮችን ማድረጋችን ይታወቃል። በእነዚህ ንግግሮች በኦሮሚያ ግጭት እንዲቆም የነበረን ተስፋ አልተሳካም ማለት ጥረታችንን አቁመናል ማለት አይደለም ሲሉም ተናግረዋል። አምባሳደሩ አክለውም ከኖርዌይ ጋር በመሆን ጥረታችን በተሟላ መልኩ ቀጥለናል ሲሉም አገዛዙና የሚደግፈውን ሸኔን ለማደራደር እየሰሩ መሆኑን ገልጸዋል። በሚዲያ ይፋ የተደረጉ የስብሰባ ውጤቶች ባይኖሩም የአሜሪካ ልዩ መልእክተኛው ወደ ኢትዮጵያ በመጡ ቁጥርም ከአብይ አህመድ ጋር እንደሚነጋገሩ ገልጸዋል። ማይክ ሀመር በትላንቱ መግለጫቸው የአገዛዙ ወታደሮች በንጹሐን ላይ የሚፈጸሙት ግድያ በመቀጠላቸው ኢትዮጵያን የአጎዋ ተጠቃሚ በሁለቱ የጉራጌ ዞኖች ከወሰን ማስከበር ጋር በተያያዘ በተደጋጋሚ ባጋጠሙ ግጭቶች የሰው ሕይወት አደጋ ላይ መውደቁን ጎጎት ገለጸም። ጎጎት መንግስት በተገቢው ጊዜ የአስተዳደር ወሰን ጥያቄዎች ላይ እልባት አለመስጠቱም ተደጋጋሚ የጸጥታ ችግሮችን እያስከተለ ነው ብሏል። በጉራጌና ምስራቅ ጉራጌ ዞኖች ከወሰን ማስከበር ጋር በተያያዘ ተደጋጋሚ ግጭቶች እያጋጠሙ መሆናቸውን ጎጎት ለጉራጌ አንድነትና ፍትህ ፓርቲ ገልጿል። በማዕከላዊ ኢትዮጵያ ክልል ውስጥ በሚገኙ ሁለቱ የጉራጌ ዞኖች ከወሰን ማስከበርና ከሌሎች የጸጥታ ሁኔታዎች ጋር ተያይዞ የሚከሰተው የሰላም መደፍረስ ለሰዎች ሞት ምክንያት እየሆነ እንደሚገኝ ጎጎት ለአል ዐይን ተናግሯል። የፓርቲው የህዝብ ግንኙነት ኃላፊ አቶ ጀሚል ሳኒ ከመጋቢት 21 እስከ ነሐሴ 26 ቀን 2016 ዓ.ም ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች መገደላቸውን፣ ከ6000 በላይ የሚሆኑ መፈናቀላቸውንና 36 ሰዎችም በእስር ላይ እንደሚገኙ ተናግረዋል። ኃላፊው እንደሚሉት አዲስ በተዋቀረው የማዕከላዊ ኢትዮጵያ ክልል የጸጥታ ችግር ባለባቸው አካባቢዎች ውስጥ አምስቱ በሁለቱ የጉራጌ ዞኖች የሚገኙ ናቸው። ከ2008 ጀምሮ ተደጋጋሚ ግጭት የሚከሰትበት የመስቃንና ማረቆ የይዞታ ይገባኛል ቅራኔም፣ በወልቂጤ ከተማ ዙሪያ በቀቤና ልዩ ወረዳና በጉራጌ ዞን መካከል የሚገኘው ውዝግብ እንዲሁም ባለፉት ዓመታት ቆሲየ ተብላ በምትጠራ አካባቢ ከመንግስት ቁጥጥር ውጪ በኢመደበኛ አስተዳደር መተዳደር መጀመሩም ለክልሉ ሰላምና ጸጥታ መደፍረስ ምክንያት ከሆኑ ዋና ዋና ምክንያቶች መካከል እንደሚገኙ ተናግሯል። በተጨማሪም በሶዶና በደቡብ ሶዶ ታጣቂ ኃይሎች በሚያደርጉት እንቅስቃሴ እገታ፣ ዝርፊያና የሰዎች ግድያ እየተበራከተ እንደሚገኝ ኃላፊው ገልጸዋል። የህዝብ ግንኙነት ኃላፊው አቶ ጀሚል ሲናገሩም ሶስቱ ቀበሌዎችን ይዞ በሚገኘው ቆሴ ከመንግስት ቁጥጥር ውጭ ከወጣም 5 ዓመታት ተቆጥሯል። በዚህ ስፍራ መንግስት ሁነኛ የህግ ማስከበር ስራን በመስራት የአካባቢውን ደህንነት ከማስከበር ይልቅ በተደጋጋሚ በእርቅ ስም የሚያደርጋቸው ውይይቶች ውጤት አላመጡም ብለዋል። ኢመደበኛ የተባሉት ኃይሎች ይህንን ለማስቆም የሚመክሩ ሰዎችን በምሽት ተደራጅተው በመምጣት ጥቃት እንደሚፈጽሙም የሚናገሩት ኃላፊው ችግሩ በክልሉ ምክር ቤት ደረጃ ድረስ የሚታወቅ ቢሆንም አሁንም መፍትሄ እንዳልተገኘለት ነው የተናገሩት። በአካባቢው የሃይማኖት አባቶችና ገዳማውያንም ጭምር የእገታ ሰለባ ሆኗል የተባለ ሲሆን ከ16 በላይ የታገቱ ገበሬዎችን፣ የሃይማኖት አባቶችን፣ ነዋሪዎችን ለማስለቀቅ ከ2.9 ሚሊዮን ብር በላይ መከፈሉም ተነግሯል። ሌላኛው ችግር በጉራጌ ዞን ከወልቂጤ ከተማ አስተዳደር ጋር በተገናኘ ያለው ውዝግብ ሲሆን የጎጎት ፓርቲ የህዝብ ግንኙነት ኃላፊ እንደሚሉት ከ2016 ጥቅምት ወር በኋላ አዲሱ አወቃቀር ተግባራዊ መደረግ ከጀመረ ጊዜ አንስቶ በከተማዋ ይገባኛል ጥያቄም የአስተዳደር ችግር መፈጠሩን ተናግረዋል። በአዲሱ የክልልና የዞን አወቃቀር ወልቂጤ ጉራጌ ዞን መቀመጫ እንደሆነ ቢቀመጥም አዲስ የተዋቀረው የቀቤና ልዩ ወረዳ በከተማዋ ላይ ይገባኛል ጥያቄ አንስቷል። ከዚህ ባለፈ የቀቤና ልዩ ወረዳ በወልቂጤ ከተማ ፖሊስና ትራፊኮች ማሰማራት፣ ወደ ወልቂጤ ከተማ አስተዳደሩን ለማዞርና ግብር የመሰብሰብ እንቅስቃሴ እንዳለም እየታዘብን ነው ብለዋል ኃላፊው። ይህ ደግሞ እየሰፋ ከመጣ የከተማዋ በአጠቃላይ የዞኑ አስተዳደራዊ መዋቅርም ላይ ችግር የሚያስከትል መሆኑን መገንዘብ። ኤርትራና ግብጽ በቀጠናው ትርምስ ጉዳይ የጋራ አቋም እንዳላቸው ጠቆሙ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲ ዛሬ አስመራ ውስጥ ውይይት ማድረጋቸው ታውቋል። ግብጽ በአፍሪካ ቀንድ ቀጠና አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች በማለት አንዳንድ አካላት የሚያቀርቡት ውንጀላ መሰረተ ቢስና ለስትራቴጂካዊ ስህተታቸው ማሳመኛነት የሚያሰሙት ባዶ ውንጀላ ነው የሚል ኢሳያስና አልሲሲ የጋራ ግንዛቤ እንደያዙ ተሰምቷል። ሁለቱ ወገኖች በሁለትዮሽና የሶማሊያና ሱዳን ወቅታዊ ሁኔታዎችን ጨምሮ በቀጠናዊ ጉዳዮችና በቀይ ባህር ላይ የሚከሰቱ የጸጥታ ስጋቶች ዙሪያ ሰፋ ያለ ውይይት ማድረጋቸውን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ገልጸዋል። የሁለቱ ሀገራት ትስስር ለቀጠናዊ ሰላምና መረጋጋት መሰረታዊ ነው ያሉት ሁለቱ ወገኖች በፖለቲካ፣ ኢኮኖሚ፣ ንግድ፣ ግብርናና ጤና ትብብራቸውን ለማሳደግ እንደተስማሙም የማነ ገብረ መስቀል አክለው በጦርነት ውስጥ የሚገኙት ሩሲያና ዩክሬን 206 የጦር እስረኞችን ተለዋወጡ። ሀገራቱ በአረብ ኤምሬትስ አደራዳሪነት በደረሱት ስምምነት ከዚህ ቀደም በተለያዩ ዙሮች የእስረኛ ልውውጥ ማድረጋቸው ይታወቃል። በዚህኛው ዙር የእስረኛ ልውውጥ የተለቀቁት የዩክሬን ወታደሮች በምዕራብ ሩሲያ ኩርስክ ግዛት ሲዋጋ የነበረው ጦር አባላት ናቸው ተብሏል። የሩሲያ መካከለኛ ኃይል ከእስር የተለቀቁትን ወታደሮችን የስነ ልቦናና አካላዊ ሕክምና ወደሚያገኙበት ተቋም መወሰዳቸውን አስታውቋል። የዩክሬኑ ፕሬዝዳንት ዘለንስኪ 103 ጀግኖቻችንን አስለቅቀናል፣ ይህንን የእስረኞች ልውውጥ ላመቻቹ አካላት ምስጋናዬን እገልጻለሁ ሲሉ በኤክስ ገጻቸው ላይ አስፍረዋል። ዛሬ የተከናወነውን የእስረኛ ልውውጥ በማደራደር በኩል ሚና የነበራት አረብ ኤምሬትስ በአጠቃላይ ስምንት የተሳኩ የእስረኛ ልውውጦችን ማሸማገል ችላለች። አቡዳቢ ከዚህ የማሸማገል ስራዋ በተጨማሪ ጦርነቱ በድርድር እንዲቋጭ የተለያዩ ጥረቶችን በማድረግ ላይ እንደምትገኝ ፍራንስ 24 አስነብቧል። ከ2 ዓመት ተኩል ለተሻገረ ጊዜ በጦርነት ውስጥ የሚገኙት ሩሲያና ዩክሬን የተለያዩ የእስረኛ ልውውጥን ያደረጉ ሲሆን ይህኛው ለ56ኛ ጊዜ የተከናወነ ነው ተብሏል። ሀገራቱ በተመሳሳይ ከ3 ሳምንታት በፊት 115 እስረኞችን መለዋወጣቸው ይታወሳል። አረብ ኤሚሬትስ፣ ቱርክና ሳውዲ አረቢያ የእስረኛ ልውውጡ እንዲካሄድ ሀገራቱን በማደራደር ከፍተኛ ሚና የነበራቸው ሀገራት ናቸው ተብሏል። ሶስተኛ ዓመቱን ሊያስቆጥር የወራት ዕድሜ በቀሩት የዩክሬንና ሩሲያ ጦርነት ሩሲያ እስካሁን የዩክሬንን 18% ግዛት የተቆጣጠረች ሲሆን ዩክሬን በበኩሏ ባሳለፍነው ወር የሩሲያን ጦር ግስጋሴ ይቀለብሳል ያለችውን ጥቃት በኩርስክ ግዛት ዘልቆ በመግባት ድንገተኛ ጥቃት ፈጽማለች። ሞስኮ በበኩሏ ወሳኝ የሎጂስቲክ ማሳለጫ ነች የተባለችው የፖክሮቭስክ ከተማን ለመቆጣጠር እያደረገች የምትገኘውን ውጊያ አጠናክራ ቀጥላለች። አሜሪካ የረጅም ርቀት ሚሳይሎችን በሩሲያ ውስጥ ጥቃት ለመፈጸም እንዲውሉ ፍቃድ ለመስጠት እያጤነች መሆኗን ማስታወቋን ተከትሎ ሩሲያ ይህ ውሳኔ ጦርነቱን ቀጠናዊ መልክ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።